የትግራይ ወራሪ ቡድን በአማራ ወልቃይት ጠገዴና ጠለምት ሕዝብ ላይ በሆስፒታል ሳይቀር መርፌ በመውጋት የዘር ማጥፋት ወንጀል መፈጸሙን የጎንደር ዩኒቨርሲቲ የወልቃይት ጠገዴ ጠለምት የጥናት ቡድን አረጋገጠም።
አሸባሪ ቡድኑ በአማራ ሕዝብ ላይ ያደረሰውን የዘር ማጥፋት ወንጀል ለዓለም አቀፍ ማህበረሰብ ለማሳወቅ እንደሚሰራም የጥናት ቡድኑ አስታውቋል። በዚህ ጉዳይ ላይ ዘጋቢያችን አገኘው አበባው በ12 ሰዓት የዜና ወጃችን ላይ ያደረሰንን መረጃ ተከታትለን እንመለስ።
በወልቃይት ጠገዴና ጠለምት አካባቢ በርካታ ግፎች መፈጸማቸውን የወልቃይት ጠገዴ ጠለምት የጥናት ቡድን በጎንደር ዩኒቨርሲቲ አረጋግጧል። የጥናት ቡድኑ ለአንድ ዓመት ከ3 ወራት ጥናት አድርጎ ቅድመ ጥናት ሪፖርቱን ነው ይፋ ያደረገው። ባለፉት 30ና 40 ዓመታት ህወሓት በወልቃይት ጠገዴና ጠለምት አማራዎች ላይ ተነግሮ የማያልቅ አያሌ ግፍና ሰቆቃዎችን ሰርቷል ወይም ደግሞ ጥፋት አድርሰዋል። ምክንያቱም እነዚህ ህዝቦች ማንነታችን አማራ ነው በማለታቸው ብቻ ነው ይህ ሁሉ መከራና ስቃይ የተፈጸመ የሚል ሪፖርቱ ይፋ አድርጓል። በተለይ ማይካድራን ጨምሮ ከ12 በላይ የጅምላ መቃብሮች በጥናቱ መኖራቸው ተረጋግጧል። ጥናቱ ባለመጠናቀቁም የጅምላ መቃብሮቹ ቁጥር ሊጨምር እንደሚችልም ጥናቱ አሳይቷል። በተለይ ማይካድራ ላይ እንደሚታወቀው 1644 ዜጎች ወይም ወገኖች ጉዳት ደርሶባቸዋል። በዚህም ምክንያት 1563ቱ ህይወታቸው በአሰቃቂ ሁኔታ ሲያልፍ 81ዱ ደግሞ በሕክምና እርዳታ ህይወታቸው መታደግ እንደተቻለ በጥናቱ ተመላክቷል ማለት ነው። አሁንም ቢሆን በርካታ የጅምላ መቃብሮች ወደፊት ሊገኙ እንደሚችሉ ፍንጮች ያመለክታሉ። በተለይ ከነዚህ ከጅምላ መቃብሮቹ መካከል ገሃነም ወይም ግንብ የተባለው ቦታ በወልቃይት ጠገዴና አድርቃይ አካባቢ መሀል ላይ የሚገኝ ነው። የከፋ ሰቆቃና ችግር የተፈጸመበት እንደሆነ ነው እንግዲህ በጥናቱ የተረጋገጠው። በተለይ ሰንሰለታማ ተራራ የተከበበና ከሰው እይታ የራቀ በመሆኑ በአሰቃቂ ሁኔታ የወልቃይት ጠገዴና ጠለምት አማራዎችን በዛ ሲገሉ እንደነበረ ሪፖርቱ ወይም ደግሞ የጥናት ቡድኑ ውጤት ይፋ አድርጓል። በሆስፒታል ሳይቀር እንደዚህ አይነት ግፎችና መከራዎች ማድረስ ነው ጥናቱ የደረሰበት። በሆስፒታል ቦታዎች፣ በሁመራ አውሮፕላን ጣቢያዎች ሳይቀርም የጅምላ መቃብሮች ተገኝተዋል ነው የሚለው። እንዲሁም ህወሓት በሆስፒታል ሳይቀር መርፌ በመውጋት የዘር ማጥፋት ወንጀልን ፈጽሟል። ይህ ደግሞ የአይን ምስክሮች፣ የጂፒኤስ መረጃዎች እና ዶክሜንቶች አሳይተዋል። እንዲሁም ከስቃዩ የተረፉ ሰዎች ምስክርነታቸውን የሰጡታና ከህወሓት ጋር ሲሰሩ የነበሩ በጊዜው ስቃይና መከራውን አብሮ ሲያደርሱ የነበሩ ሰዎች ነገር ግን በአካሄዱ ባለመስማማታቸው ከነሱ የተለዩ ወይም የወጡ ሰዎችም ይህን የግፉን ጥግ ምስክርነት በመስጠት ሀሳባቸውን ገልጸዋል ማለት ነው። የጎንደር ዩኒቨርሲቲ የጥናት ቡድን እንግዲህ ሰብአዊ በደልና ስቃይን ብቻ ነው በጥናቱ የተመለከተው። በኢኮኖሚ የተፈጸመው ሴራና ደባ ደግሞ ሌላ መልክ ይኖረዋል የሚል ግምቱን አስቀምጧል ማለት ነው። ከጥናቱ በኋላ ለማህበረሰቡ በተለይ ደግሞ ለዓለም አቀፉ ማህበረሰብ ለማሳወቅም እንደሚሰራ የጥናት ቡድኑ ተሳታፊዎች ይፋ አድርገዋል። የፍትህ፣ የሰብአዊ መብት እና ሌሎች ድርጅቶችም ጥናት እንዲያደርጉ ይህ ጥናት መነሻ ይሆናል የሚል ሀሳብ ነው ጥናቱን ያካሄዱ ሰዎች የገለጹትና በነገራችን ላይ አምነስቲ ኢንተርናሽናል እንደምታውቂው ሰሞኑን ያወጣው ሪፖርት አለ። በተለይ በወልቃይት ጠገዴ አካባቢ ሪፖርት አውጥቷል። ይህ ሪፖርት ግን ከፍተኛ ችግር እንዳለበት በጎንደር ዩኒቨርሲቲ ጥናቱን ያካሄዱ የጥናቱ አካል ገልጸዋል። በርቀት ሆኖ ህብረተሰብን ሳይጠይቁ ወደ ታች ወርደው ሳይሰሩ ሪፖርት በማድረግ ብቻ ጥናትን ማውጣት ወይም ትክክለኛ መረጃ ነው ብሎ ማውጣት ተገቢ አይደለም። ትክክለኛ መረጃዎች ከኛ እጅ ያሉት ናቸው የሚል ለአምነስቲ ኢንተርናሽናል ከፍ ያለ ሙግትና የነሱ የአምነስቲ ኢንተርናሽናል ሪፖርት ስህተት መሆኑን ያነሳል። ለምሳሌ የወሰን ማካለልን ጉዳይ በተመለከተ አምነስቲ ኢንተርናሽናል ያስቀመጠውና እንዲሁም ምድር ላይ ያለው እውነታው ደግሞ በጣም የተለያየ ነው የሚል በጥናቱ ያን ውድቅ ማድረጉ ነው የተገለጸው። የተሟላ መረጃ እንዳለን በጎንደር ዩኒቨርሲቲ የጥናቱ ላይ ተመላክቷል ማለት ነው። እንግዲህ የጥናት ቡድኑ ከዩኒቨርሲቲው በስተቀር መንግስት አለመደገፉን ወይም ድጋፍ አለማድረጉን ነው እየገለጸ የሚገኘው። በቀጣይ ግን መንግስትና ሌሎች ተቋማትም በዚህ ላይ ሰርተው ይህን ህዝብ ከችግርና ከመከራ በተለይ ያለፈውን እንደ ሙዚየም እንደ ቅርስ ሆኖ ቀጣይ ትውልድ እንዲማርበት ለማድረግ መሰራት መቻል አለበት የሚል በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት የጥናት ቡድን ያከናወኑ ዶክተር በአምላክ ይደግ፣ ዶክተር አሰፋ አለሙና አቶ ጌታ አስራደ ገልጸዋል።